ጤና ይስጥልኝ ውድ ቻናል ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የገቢ ግብር አዋጅ 979/2008 አንቀጽ 6 ንዑስ አንቀጽ ከ1 እስከ 2 የተከራይ አከራይ የታክስ አሰራር እንዴት እንደሚሰራና በተጨማሪም የተከራይ አከራይ ግብሩን ባይከፍል ምን ሁኔታዎች እንዳሉ እናያለን። የተከራይ አከራይ የታክስ አሰራር። የተከራይ አከራዮች በግብር ዓመቱ ያገኘው ግብር የሚከፍልበት ገቢ ነው የሚባለው የተከራይ አከራዩ በግብር ዓመቱ ከተቀበለው ጠቅላላ የኪራይ ገቢ ላይ ለዋናው አከራይ የሚከፍለው ኪራይ እንዲሁም ገቢውን ለማግኘት ያወጣቸው ሌሎች አስፈላጊ ወጪዎች ከተቀነሱ በኋላ የሚያገኘው ገንዘብ የተከራይ አከራይ ገቢ ነው ተብሎ ይታሰባል። በሁለተኛ ደረጃ ተከራይ የተከራየውን ቤት መልሶ እንዲያከራይ የሚፈቅድ የቤት ባለቤት ተከራዩ ግብሩን ሳይከፍል ቢቀር ስለ እርሱ ሆኖ ግብሩን የመክፈል ኃላፊነት ይኖርበታል። የገቢ ግብር አዋጅ 979/2008 አንቀጽ 6 ንዑስ አንቀጽ ከ1 እስከ 2። ማንኛውም ገቢ ያገኘ ሰው ባገኘው ገቢ ላይ ለመንግስት ግብር መክፈል እንዳለበት በግልጽ ተቀምጧል። ተከራይ አከራይ ቤቱን በሚያከራይበት ጊዜ ከመኖሪያ ቤት ውጪ በሚሆንበት ጊዜ TOT ወይም ቫት መሰብሰብ አለበት። የተከራይ አከራይ ገቢ ሲያገኝ የተለያዩ ወጪዎች ይኖሩታል። በአንደኛ ደረጃ የተከራይ አከራይ ተከራይቶ የሚያከራይ በመሆኑ ለዋና አከራይ የሚከፍለው ኪራይ እንደ ወጪ ይያዝለታል። በሁለተኛ ደረጃ ቤቱን ለማስዋብ የሚወጡ ወጪዎች፣ በሶስተኛ ደረጃ ገቢ ለማስገኘት የሚወጡ ወጪዎች፣ በአራተኛ ደረጃ ከላይ የተዘረዘሩት እንደ ወጪ ተይዘው በቀረው ገቢ ላይ ግብር መክፈል እንዳለበት ተደንግጓል። ምሳሌ፣ አንድ ተከራይ አከራይ ዓመታዊ ገቢው 1,500,000 ብር ቢሆን እና ከዋናው አከራይ ወይም ከቤቱ ባለቤት የተከራየው 660 ሺህ ብር ቢሆን፣ በተጨማሪም ሰራተኛ ቀጥሮ የሚያሰራ ከሆነ ለሰራተኛ ወጪ የወጣ ብር 240 ሺህ ብር ነው ብለን ብናስብ፣ በተጨማሪም ቤቱን ለማስዋብ ያወጣ ወጪ 165 ሺህ ብር ነው ቢሆን እንዴት ነው የገቢ ግብሩ የሚሰላው የሚለውን እናያለን። መልስ፣ ለዋናው አከራይ ወይም ለቤቱ ባለቤት 660 ሺህ ብር የሚከፍለው ተከራይ አከራይ እንደ ወጪ ይያዝለታል። ለሰራተኛ የሚከፍለው ገንዘብ 240 ሺህ ብሩ እንደ ወጪ ይህም በተጨማሪ ይያዝለታል። ቤቱን ለማስዋብ ያወጣው ወጪ 165 ሺህ ብሩ ይህም እንደ ወጪ ይያዝለታል። አጠቃላይ 660 ሺህ ብር፣ 240 ሺህ ብር፣ 165 ሺህ ብር ጠቅላላ ሲደመሩ 1 ሚሊዮን 65 ሺህ ብሩ እንደ ወጪ ለተከራይ አከራይ ይያዝለታል ማለት ነው። ሰራተኛ ቀጥሮ የሚሰራ ከሆነ ለሰራተኛ ከሚከፍለው ደሞዝ በምጣኔው መሰረት ለመንግስት ግብር መክፈል አለበት ማለት ነው። በዚህ ምጣኔ መሰረት የሰራተኛን ደሞዝ ግብር ለመንግስት መክፈል አለበት ማለት ነው። ለዋናው አከራይ ወይም ለቤቱ ባለቤት 660 ሺህ ብር እንደ ወጪ ተይዞለታል። ለሰራተኛው የሚከፍለው ገንዘብ ደግሞ 240 ሺህ ብር፣ ቤቱን ለማስዋብ 165 ሺህ ብር። ስለዚህ አጠቃላይ ተከራይ አከራይ ያወጣ ወጪ ከዋናው አከራይ ወይንም ከቤቱ ባለቤት የተከራየበት ብር 660 ሺህ ብር፣ ለሰራተኛ ደሞዝ ክፍያ ወጪ የሆነ ብር 240 ሺህ ብር፣ ቤቱን ለማስዋብ ወጪ የሆነ ብር 165 ሺህ ብር። እነዚህ በሙሉ ሲደመሩ አጠቃላይ ተከራይ አከራይ ያወጣቸው ወጪዎች ናቸው። አጠቃላይ ስንት ይሆናል? 1 ሚሊዮን 65 ሺህ ብር አጠቃላይ ተከራይ አከራይ ምን አድርጓል? ወጪ አውጥቷል ማለት ነው። ተከራይ አከራይ አጠቃላይ አመታዊ ገቢው ስንት ነው? 1 ሚሊዮን 500 ሺህ ብር ነው። ስለዚህ ወጪና ገቢው ተሰርቶ በተገኘው ገቢ ላይ ተከራይ አከራይ ግብር መክፈል አለበት። ስለዚህ ተከራይ አከራይ ያከራየው ከመኖሪያ ቤት ውጪ ቢሆን ለቢዝነስ ለቢዝነስ ለመሳሰሉ አገልግሎቶች የሚከራይ ከሆነ እና ቫት ተመዝጋቢ ከሆነ፣ ተከራይ አከራይ ቫት ተመዝጋቢ ከሆነ የተከራይ አከራይ ዓመታዊ ገቢው ሲባዛ በ15% ቫት ይሆናል ማለት ነው። ስለዚህ ይህ ለምሳሌ ተከራይ አከራይ ዓመታዊ ገቢው 1,500,000 ብር ነው። ቫት ተመዝጋቢ ከሆነ 15% ይሆናል። ስለዚህ 1,500,000 ብር በ15% ስናበዛው 225 ሺህ ብር ሰብስቦ ለመንግስት ግብር መክፈል አለበት ማለት ነው፣ ቫት ተመዝጋቢ ከሆነ። ተከራይ አከራይ ዓመታዊ ገቢው 1,500,000 ብር ነው። TOT ከሆነ ደግሞ የተከራይ አከራይ ዓመታዊ ገቢው ሲባዛ 10% TOT ይሆናል ማለት ነው። ስለዚህ 1,500,000 ብር ሲባዛ 10% 150 ሺህ ብር ለመንግስት መክፈል አለበት። TOT ን በተመለከተ ለአገልግሎት ከሆነ 10%፣ ለዕቃ ሽያጭ ከሆነ ደግሞ 2% ይሆናል ማለት ነው። አጠቃላይ ተከራይ አከራይ ያወጣው ወጪ ስንት ነው ብለናል? 1,065,000 ብር። ስለዚህ ተከራይ አከራይ የተጣራ ገቢው ነው የምንለው የትኛው ነው? የተከራይ አከራይ ጠቅላላ ዓመታዊ ገቢው ሲቀነስ ጠቅላላ ተቀናሽ የሚሆኑ ወጪዎች። ስለዚህ የተከራይ አከራይ ዓመታዊ ጠቅላላ ገቢው ስንት ነው? 1,500,000። ጠቅላላ ተቀናሽ የሚሆኑ ወጪዎች ስንት ናቸው? 1,065,000። ስለዚህ 1,500,000 ሲቀነስ 1,065,000 ስንት ይመጣል? 435,000 ብር ተከራይ አከራይ ገቢ አግኝቷል ተብሎ ይታሰባል ማለት ነው። ስለዚህ ከ435,000 ብር ላይ ተከራይ አከራይ ለመንግስት ግብር መክፈል አለበት ማለት ነው። ለምሳሌ ድርጅት የሚባሉት፣ ለምሳሌ ድርጅት ከሆነ ሽርክና ማህበር፣ PLC፣ share company ዎች፣ ህብረት ስራ ማህበሮች፣ ሌሎችም ድርጅት የተባሉ አጠቃላይ የሚከፍሉት ምጣኔ ስንት percent ነው? 30% ነው። ስለዚህ ድርጅት ከሆነ ምንድን ነው የምናደርገው? ተከራይ አከራይ ድርጅት ቢሆን ተከራይ አከራዩ አጠቃላይ የተጣራ ገቢው ስንት ነው? 435 ሺህ ብር። ተከራይ አከራዩ አጠቃላይ የተጣራ ገቢው 435 ሺህ ብር ሲባዛ በ30%፣ ምክንያቱም እነዚህ ሽርክና ማህበሮች፣ PLC፣ share company፣ ህብረት ስራ ማህበራት እና ሌሎችም ድርጅቶች ምንድን ነው 30% ነው የሚከፍሉት ማለት ነው። ስለዚህ የ435 ሺህ 30% ኡ 130,500 ብር ለመንግስት መክፈል አለበት ማለት ነው ድርጅቶች ከሆኑ። ተከራይ አከራይ ደረጃ ሀ፣ ደረጃ ለ እና ሐመሩ ሐ ከሆኑ ግለሰቦች ስለሚሆኑ የራሳቸው ምጣኔ አላቸው። ተከራይ አከራይ አጠቃላይ የተጣራ ገቢው ስንት ነው? 435 ሺህ ብር ነው። ስለዚህ 435 ሺህ ብር፣ 435 ሺህ ብር የቤት ኪራይ ገቢ በአመት የትኛው ተራ ቁጥር ላይ ነው ያለው? ሰባተኛው ተራ ቁጥር ላይ። ምክንያቱም ከብር 130,800 ብር በላይ ስለሆነ፣ 435 ሺህ ብር ከብር 130,800 ብር በላይ ስለሆነ የግብር ማስከፊያው ምጣኔው ስንት ነው? 35%። ተቀናሽ የሚሆነው ብር ስንት ነው? 18 ሺህ ብር ይሆናል ማለት ነው። ስለዚህ የተከራይ አከራይ ግብር ለማስላት ምን ከሆነ? ግለሰቦች ከሆኑ ማለት ነው። ደረጃ ሀ፣ ደረጃ ለ፣ ደረጃ ሐመሩ ሐ ከሆኑ። ስለዚህ 435 ሺህ ሲባዛ 35% 152,250 ብር ይመጣል። ሲቀነስ 18 ሺህ ብር ይሄ ማለት ነው። ሲቀነስ 152,250 ሲቀነስ 18 ሺህ 134,250 ብር ለመንግስት ግብር ይከፍላል ማለት ነው። ይሄ ግለሰቦች ከሆኑ ማለት ነው። ነገር ግን በአንቀጽ 6 ንዑስ አንቀጽ 2 ላይ ተከራይ አከራይ ግብሩን ባይከፍል ዋና አከራዩ ይህንን ግብር የመክፈል ኃላፊነት አለበት ማለት ነው። ስለዚህ ቪዲዮ ከተመቻችሁ like፣ share አድርጉት። በተጨማሪም ለቻናሉ አዲስ የሆናችሁ subscribe አድርጉ። ጥያቄ ካላችሁ ደግሞ comment ላይ አስፍሩልኝ። አመሰግናለሁ።